ይህ መጽሐፍ አለሽ? ክፈችው እንትንሽን።
እኔ አልነበርኩም mute ያልኩት። እሺ፣ አይ እሱ የለኝም።
Okay፣ ግን መጽሐፉን ታውቂዋለሽ? ይህን መጽሐፍ?
አላውቀውም።
ይህ መጽሐፍ አታውቂውም? Okay፣ እኔ አስተዋውቅሻለሁ።
ይሄ አለኝ።
እስቲ ምን ይላል እስቲ?
መሰረተ እምነታችን።
በመካነ ኢየሱስ okay፣ እሺ፣ በመካነ ኢየሱስ የተዘጋጀ ማለት ነው ወይስ በሆነ መምህር ነው?
የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ የአዲስ አበባ ሲኖዶስ ማህበረ የተዘጋጀ።
እሺ፣ እላዩ ላይ የአውግስበርግ Confession አለ። እስቲ እዩ። የኦግስበርግ Confession
በጀርባ በኩል።
የኦግስበርግ የእምነት መግለጫ እስቲ ምናልባት እንትኑ ላይ ካወጡት ይሄ ማውጫ
የእምነት መግለጫችን አለ።
የእምነት መግለጫ የሚለው የትኛው የኦግስበርጉ ነው?
የተለያየ ነው።
ማለት ብዙ የእምነት መግለጫዎች ይኖራሉ፣ ግን የኦግስበርጉ ነው ያለው።
እኔ ሁሉም በሚችል ሰማይና ምድርን
Okay፣ እሱ የ Niceno Constantinopolitan Creed ኡ ነው። እሱ የኒቂያውና የቁስጥንጥንያው ጉባኤ የእምነት መግለጫ ነው የኦግስበርጉ።
የለም።
እሺ፣ ስለዛ ችግር የለም። እኔ እዚሁ ጋር በቃ ላሳይሽ። እሺ፣ ይታይሻል?
አዎ።
እሺ፣ የክርስትና ትምህርቶችና የእምነት መግለጫዎች ይላል። በመካነ ኢየሱስ የተዘጋጀ ነው። እንዲህ ይላል። እስቲ አንብቢው።
የኢትዮጵያ ወንጌላዊት ቤተክርስቲያን የእምነት መገለጫዎች።
መካነ ኢየሱስ፣ መካነ ኢየሱስ።
እንትን ስለሚቆረጥ አንተ አንብበው፣ እንደዛ ይሻላል።
እሺ፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ በሉተራውያን የእምነት መግለጫዎች ላይ ያላትን አቋም በመተዳደሪያ ደንቧ እንደሚከተለው ገልጻለች። መካነ ኢየሱስ ማለት ነው። ትልና 5.3 የሚለውን እዩ እዚህ ጋር። ቤተ ክርስቲያኒቱ ያልተለወጠውን የኦግስበርግ የእምነት መግለጫ፣ የሉተርን ካቴኪዝም የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ ትቀበላለች ይላል። የእግዚአብሔር ቃል ትክክለኛ ማብራሪያ አድርጋ የምትቀበለው ምንን ነው? ያልተለወጠውን የኦግስበርጉን የእምነት መግለጫ እና የሉተርን catechism፣ ይሄ small catechism እና large catechism አለ ሉተር ማለት ነው። ይሄ ለ catechumens የሚሆን ትምህርት የሰጠበትን ማለት ነው። ለአዲስ የሚመጡ ሰዎች ብሎ ያዘጋጀውን ትምህርት እሱን ትቀበላለች። ስለዚህ አሁን የኦግስበርጉን Confession ላሳይሽ። የኦግስበርጉ Confession ምን እንደሚል ይኸውልሽ። የኦግስበርግ የእምነት መግለጫ ገጽ 24። እሺ፣ የአውግስበርጉ የእምነት መግለጫ 14ኛው article እንዲህ ይላል። እሺ፣ ስለ ቤተ ክርስቲያን ስርዓት ወይም concerning church order፣ concerning church order በአንደኛው side የእንግሊዘኛው አለ፣ በአንደኛው side ደግሞ አማርኛው አለ። በደንብ አድርገሽ ተከታተይ። የቤተ ክርስቲያን ስርዓትን በተመለከተ ይላል። የቤተ ክርስቲያን ስርዓትን በተመለከተ በትክክል ካልተጠራ በቀር ማንም ሰው በቤተ ክርስቲያን በይፋ ማስተማር ወይም ቅዱሳት ሚስጥራትን ማከናወን የለበትም ብለው ያስተምራል ይላል። ምን ካላለ በስተቀር? በይፋ ካልተጠራ በስተቀር፣ በይፋ ካልተጠራ በስተቀር ምን ማድረግ አይችልም። እሺ ቆይ አንዴ፣ በይፋ መጠራት ማለት ምን ማለት ነው የሚለውን እንድታቂው ግን ቆይ አንዴ እዚህ ጋር አንዴ blur ነገር አደረገ። እሺ፣ እዚህ ጋር ይታይሻል reference number
አዎ።
ስንት ይላል?
XB 15።
No, 15 ከሚለው በላይ ይሄ reference number እዚች ጋር።
Okay፣ 81።
አዎ፣ ከታች 81 የሚለው ላይ ይሄ በይፋ ምንድን ነው ካልተጠራ በስተቀር ምናምን የሚለውን ያብራራል። አሁን ከታች ይኸውልሽ footnote ኡ ላይ 81 ይልና ማለትም በመደበኛ ሁኔታ ተገቢ በሆኑ ባለስልጣናት የተጠራ ነው። ይህም ስርዓትን የመፈጸም ጉዳይ አይደለም ብሎ ይናገራል። So ምን ማድረግ ምን መሆን አለበት?
አንዴ ቆይ፣ ተገቢ በሆኑ ባለስልጣን የተጠራ ነው። ተገቢ በሆኑ ባለስልጣናት ልክ አንቺ እንዳልሽው ሲኖዶሱ necessarily ያንን ሰው ምን ማድረግ አለበት? መሾም አለበት። ካልሾመ ዝም ብሎ ብድግ ብሎ ብቻ እኔ መምህር ነኝ ብሎ ወይም ሚስጥራትን እኔ እፈጽማለሁ ብሎ ጥምቀቱን፣ ቅዱስ ቁርባኑ ምናምን ሊፈጽም አይችልም። አሁን እነሱን ራሳቸውን አሁን እነዚህ ባለስልጣን የተባሉትን ራሳቸውን ማን የሾማቸው ነው? ማን የሾማቸው ይመስልሻል?
ኧረ እኔ ምን አውቃለሁ? ማለት መካነ ኢየሱስን ነው።
አዎ እኮ እዛ መካነ ኢየሱስ ላይ ያሉትን ለምሳሌ በሲኖዱ ውስጥ ያሉትን ማለት ነው።
ያው እኔ ማለት በዚህ ላይ እውቀት የለኝም እና ምንም ማለት
Anyways ግን ያው ከመጽሐፉ አንጻር የሚው ካልን ግን ከእነሱ በፊት ያሉ ሌሎች ባለስልጣናት አሁን ወደኋላ እንዲህ እንዲህ እያልን ስንሄድ የት ድረስ ነው መካነ ኢየሱስ ሊሄድ የሚችለው? አጠቃላይ ሉተራውያን ራሳቸው የት ድረስ ነው ሊሄዱ የሚችሉ ከተባለ በቃ ማርቲን ሉተር ድረስ ነው። ከሉተር በፊት ምን እንግዲህ ሉተራዊ የለም። Okay፣ ከሉተር በፊት ሉተራዊ የለም። የእናንተ የመካነ ኢየሱስ በሉተራን ስለምትጠራ ማለት ነው። አሁን የሉተርን የሚያነሳሁት እና ሰው መሾም አለበት ግዴታ። አንድ ሰው ለመስበክ በትክክል የተጠራ ሰው መሆን አለበት። አለበለዚያ በአደባባይ መስበክ አይችልም። ቤተክርስቲያን ውስጥ መስበክ አይችልም። Okay፣ ስለዛ ይሄ እንግዲህ የእናንተ የእምነት መግለጫችሁ ላይም በዚህ መልኩ ተቀምጧል። መጽሐፍ ቅዱሳችን ላይ ደግሞ በተደጋጋሚ ኤጲስቆጶሳት በምን መልኩ መሾም እንዳለባቸው፣ ምን አይነት ሰው ነው ለዚህ አገልግሎት የሚጠራው የሚለው ደግሞ ይዘረዝራል። በጢሞቴዎስ መልእክቱም በቲቶ መልእክቱም ቅዱስ ጳውሎስ ፈጥነህ እጅህን በሰዎች ላይ አትጫን ይለዋል። እንደውም ቲቶን ዝም ብለህ እንደዚህ እንዳትሾም ማለት ነው። እና እንደዛ ነው የተላኩ ሲባል ከዛ አንጻር የሚታይ ነው። በ church ውስጥ ከተሾሙት በስተቀር ወይም በእናንተው መጽሐፍ አጠራር ልናገረው ካልኩኝ በተገባ ከተጠራው በስተቀር እንዲሁም መስበክ ማስተማር አይችልም። Yeah.
Okay። አይ ማስተማር ሳይሆን ቅዱስ ሚስጥራትን መፈጸም አይችልም።
ቅዱስ ሚስጥራት ብቻ ሳይሆን ማስተማር ነው። ሳሳይሽ አላየሽም ነበረ ቅዱስ
ማስተማር ነው። No፣ አይ አይቼዋለሁኝ፣ ግን ሀሳቡ like ያ ማለት ቅድም እንዳልኩ ነው። እኔ እኮ ማስተማር አይችሉም ምናምን ማለት ቤተክርስቲያን ለምሳሌ አሁን church ላይ ወጥተው እኔ እንትን ነኝ ምናምን ብለው ማስተማር ላይ
በይፋ ማስተማር ነው። አዎ፣ በይፋ ማስተማር አይችልም።
ግን ሌላ ቦታ ላይ ግን ስለ ወንጌሉ ማስተማር ይችላል።
ሌላ ቦታ ላይ ይችላሉ። ይሄ ሌላ ቦታ ላይ ይሆን እና አንቺም እኮ እየተማማረ ነው። ሌላ ቦታ ላይ
ሌላ ቦታ ላይ አይችሉም ያልክ ስለመሰለኝ ነው።
አይ ሌላ ቦታ ላይ ሰዎች ሊያስተምሩ ይችላሉ። Still ግን በይፋ የማስተማር እና ይሄ የመስበክ ስልጣን ያላቸው ግን በጳጳስ ስር ናቸው ሁሌ የሚሉ። ከጳጳስ ውጭ ሆኖ ከእረኛ ውጭ ሆኖ እኔ በራሴ ነው ማስተምረው የሚለው ግን እንደዛ አይቻልም። ለምሳሌ እኔ ከጳጳስ ውጭ አይደለም። በቤተ ክርስቲያን ውስጥ ወደኋላ trace back ስናደርግ ወደኋላ ስንቆጥር ክርስቶስ ድረስ ነው የምንሄደው። ሐዋርያ ድረስ እንሄዳለን፣ ጴጥሮስ ድረስ እንሄዳለን። በጴጥሮስ በኩል ደግሞ ክርስቶስ ድረስ። ስለዛ በሹመት ውስጥ የመጡ በመላክ ውስጥ የመጡ ውስጥ ነው ያሉት። እኔ አሁን ከጳጳስ ስር ነኝ። ከጳጳስ ውጭ አፈንግጬ ብቻዬን ያለውኝ አይደለሁም። እንደዛ አይቻልም። ሰው ልክ እንደዛ ማለት ነው።
እሺ።
Okay።
ወደ ቀጣይ እንሂድ።
ይቻላል።
እሺ፣ መጽሐፍ ቅዱስ ብቻ ወደሚለው እንሂድ።
እሺ እንሂድ። እሺ።
እናንተ ጋር መጽሐፍ ቅዱስ ብቻ አትሉም ወይስ?
አንልም።
መጀመሪያ እሱን ልወቅ።
አዎ፣ መጽሐፍ ቅዱስ ብቻ አንልም። መጽሐፍ ቅዱስ ብቻ አንልም ማለት ግን ከመጽሐፍ ቅዱስ ጎን ለጎን ልክ ከመጽሐፍ ቅዱስ እኩል የሆኑ አንዳንድ መጽሐፍት አሉን ማለት እንደዛ ማለት ደግሞ አይደለም። መጽሐፍ ቅዱስ ብቻ የሚለውን ትምህርት okay፣ እሺ፣ ስትጠይቂኝ ብመልስ የሚሻል ይመስለኛል። መጽሐፍ ቅዱስ ብቻ አንልም። መጽሐፍ ቅዱስ ብቻ አንልም። መጽሐፍ ቅዱስም ስለማይል ማለት ነው። መጽሐፍ ቅዱስ ብቻ መጽሐፍ ቅዱስ ራሱ አንዲትም ቦታ የለውም።
አይ እንደዛማ እንዴት ይላል? ምክንያቱም 66ቱ የተሰበሰቡት ራሱ ያው ከተጻፉ በኋላ ከሐዋርያቱ ካለፉ በኋላ ነው ለማለት የፈለኩት። አሁን
ስለዛ የሐዋርያት ትምህርት አይደለም ማለት ነው መጽሐፍ ቅዱስ ብቻ የሚለው።
በዚህ ሰዓት አሁን ለምሳሌ በዚህ ሰዓት እስትንፋሰ እግዚአብሔር አለበት ብለን የምናምነው መጽሐፍ 66 ነው አይደል? በእናንተ አላውቅም። እሱን ንገረኝ መጀመሪያ።
እሺ፣ 66 ብቻ አይደለም። Deuterocanonical እየተባለ በተለምዶ የሚጠሩ ሌሎች መጽሐፍትም አሉ የብሉይ ኪዳን መጽሐፍት ላይ። ግን 66 መሆኑን ራሱ በምን ማወቅ እንችላለን? አሁን መጽሐፍ ቅዱስ ብቻ ካልን በምን አወቅን 66 መሆኑን?
ቁጥሩን ሳይሆን እሺ እስትንፋሰ እግዚአብሔር አለባቸው ተብሎ የተመረጡ በጉባኤያት የተመረጡ መጽሐፍቶች ናቸው።
በጉባኤያት ማለት በቤተክርስቲያን ጉባኤያት?
አዎ።
ስለዚህ አሁን እነሱን የሚያወቅነው ራሱ በመጽሐፍ ቅዱስ አይደለም ማለት ነው፣ በጉባኤያት ነው። ስለዛ መጽሐፍ ቅዱስ ብቻ የሚባል ነገር የለም፣ ጉባኤያትን የምትቀበያለሽ ማለት ነው።
No፣ እኔ እኮ አባባሌ ጥያቄ እንትን አትበለው።
ጠይቂ። ጠይቂ። እሺ።
አንተ መመለስ ወደምትፈልገው አትውሰደው። ቆይ ልጠይቅ።
Okay፣ እሺ፣ ቀጥይ።
ማለት መጽሐፍ ቅዱስ፣ ይሄ መጽሐፍ ቅዱስ አለ፣ እስትንፋሰ እግዚአብሔር አለበት ብለን የምናምነው መጽሐፍ ቅዱስ
እሺ፣ አዎ፣ እስትንፋሰ እግዚአብሔር አለበት። ይኸው ይሄ መጽሐፍ ለምሳሌ።
አዎ። አሁን እሱ መጽሐፍ ቅዱስ ስህተት አለው ብለን አናምንም ማለት።
እሺ፣ ስህተት አለው ብለን አናምንም ማለት ምን ማለት ነው?
I mean አሁን ሌላ መጽሐፍ ባገኝ ለትምህርት ልጠቀምበት እችላለሁ።
የእግዚአብሔር ቃል እንደመሆኑ
ግን ይሄኛውን መጽሐፍ ቅዱስ እስካልተቃረነ ድረስ ሌላ መጽሐፍ ባገኝ ለትምህርት ቤት ልጠቀምበት እችላለሁ።
ቃረነ
ግን ዋና መለኪያ ይሄኛው መጽሐፍ ቅዱስ ብቻ ነው።
እሺ፣ መጽሐፍ ቅዱስ እንግዲህ የእግዚአብሔር ቃል ተብሎ infallible አሁን ላይ የሚለውን ለመግለጽ ከሆነ ቅድም የማይሳሳት ስትይ በ typing error ምናምን ሊገባ ይችላል።
አይ፣ እንደዛ ሳይሆን
አዎ፣ ከዛ በዘለለ infallible የሆነው የማይሳተው word of God የእግዚአብሔር ቃል መጽሐፍ ቅዱስ ነው። ሌላ መጽሐፍት በቤተክርስቲያን ውስጥ ያሉ የተለያዩ መጽሐፍት ልክ እንደ መጽሐፍ ቅዱስ የማይሳሳቱ infallible የእግዚአብሔር ቃሎች ተብሎ አይጠሩም። So የማይሳሳቱ የእግዚአብሔር ቃል ተብሎ አይጠሩም። ይሄ ብቻ ነው እንደዛ ተብሎ የሚጠራው በመጽሐፍት ደረጃ። እንደዛ ከሆነ ለምንድን ነው መጽሐፍ ቅዱስ ብቻ የሚለውን የማትቀበለው ከተባለ ግን ቤተክርስቲያን የሚል ጽንሰ ሀሳብ አለ። ይህም ምንድን ነው? ሰዎች መጽሐፍ ቅዱስ ብቻ ይሉና መጽሐፍ ቅዱስን ወስደው ያነቡና ከዛ በኋላ ለራሳቸው ይረዳሉ። ይረዱና ለራሳቸው ይተረጉማሉ። Then በተረጎሙት ልክ ለራሳቸው የሆነ አስተምህሮን ያበጃጃሉ። ሁሉም ሰው መጽሐፍ ቅዱስን እያነበበ ነው የራሱን አስተምህሮ የሚፈጥረው። እንደዚህ አይነት ነገር የሚፈጠረው ለምንድን ነው ከተባለ ከ church ውጭ ወይም ከቤተክርስቲያን ውጭ አድርገው መጽሐፍ ቅዱስን ስለሚመለከቱት ነው ብዙ ሰዎች። ምን እያልኩኝ ነው? በአጭሩ መጽሐፍ ቅዱስ ብቻ ሳይሆን መጽሐፍ ቅዱስ በቤተ ክርስቲያን ውስጥ የሚል ጽንሰ ሀሳብ ነው ያለው። ምክንያቱም ሃይማኖት ወይም አስተምህሮ እየተላለፈ የሚመጣው በቤተክርስቲያን ውስጥ ስለሆነ ማለት ነው። ስለዚህ ከጥንት ጀምሮ የመጣውን አስተምህሮ ይዘን ወይም tradition ወይም ቅዱስ ትውፊት ማለት ነው፣ እሱን ይዘን ከዛ አንጻር እናየዋለን እንጂ መጽሐፍ ቅዱስን በራሳችን መጽሐፍ ቅዱስ ብቻ እያልን እያነበብን ለራሳችን የምንተረጉመው ከሆነ እንስታለን።
No፣ አሁን እኮ ስለ ትርጉም አይደለም። Okay።
እሺ፣ ስለምንድን ነው?
ማለት አሁን ሌላ መጽሐፍ ቢመጣ መመዘኛ ምንድን ነው? መጽሐፍ ቅዱስ ብቻ ነው ወይ?
እሺ፣ የሆነ መጽሐፍ ቅዱስ ቢመጣ መመዘኛ የቤተ ክርስቲያን አጠቃላይ አስተምህሮ ነው። መጽሐፍ ቅዱስም of course መመዘኛችን ነው። እንደ አጠቃላይ ግን የቤተ ክርስቲያን አስተምህሮ መመዘኛ ሆኖ መቀመጥ ይችላል። ለምሳሌ በጉባኤያት የተላለፈው አስተምህሮ።
እሺ፣ አሁን ለምሳሌ እናንተ ገድላትን የምትመዝኑት በመጽሐፍ ቅዱስ ነው አይደለም?
ገድላትን የምንመዝነው አሁን ልክ ቅድም እንዳልኩሽ በአጠቃላይ ከጥንት ጀምሮ በመጣው ሃይማኖት በሆነው በቤተክርስቲያናችን አስተምህሮ በመጽሐፍ ቅዱስም እንመዝናለን።
አስተምህሮ ከመጽሐፍ ቅዱስ ይለያያል ማለት ነው።
አስተምህሮ ማለት በአጭሩ ሃይማኖት ማለት ነው። ለምሳሌ የስላሴ ትምህርት፣ የስጋዌ ትምህርት በተብራራ መልኩ systematic በሆነ መልኩ አስተምህሮ ይገለጻል። ይህ መጽሐፍ ቅዱስ የተጻፈበት ዓላማ ልክ እንደዛ የሆነ የ systematic theology መጽሐፍ አይደለም። ልክ አሁን አንቺ የእምነት መግለጫ ብለሽ የምታስቀምጪው አለ አይደለ? የእምነት መግለጫችሁ ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን ያልሽው እሱ የኛ ነው። ባይዚ የኒቅያውና የቁስጥንጥንያ ጉባኤ የእምነት መግለጫ ነው። አይ እሱን ያው ሉተር አይቃወመውም ማለት ነው። እሱን ወስዶት ቀጥሏል። አሁን ያ እኛ በእሱ ነው የምንመዝነው። በነገራችን ላይ አሁን አንቺ የእምነት መግለጫችን ባልሽው በእሱ ነው የምንመዝነው። እሱ አሁን በጉባኤያት የተላለፈ የእምነት መግለጫችን ነው። እሱ ትክክለኛ ሃይማኖታችን ነው። አይሳሳትም ነው ራሱ አይሳሳትም። ለምሳሌ እሱ ስህተት ሊገኝበት አይችልም። ሃይማኖታዊ ጉዳይ ማለት ነው። ኢየሱስ አምላክ ነው የሚለው አይሳሳትም። ይህ ሃይማኖታችን ነው። ኢየሱስ ፍጹም ሰው ነው የሚለው ሃይማኖታችን ነው። ከቅድስት ድንግል በስጋ የተገኘ ነው፣ ትክክል። ወይም የስላሴ ትምህርት ሶስት አካል አለ፣ አንድ አምላክ አለ፣ እሱ ማለት ነው። ሃይማኖት አስተምህሮ ማለት እሱ ነው። መጽሐፍ ቅዱስ ደግሞ በአንድም በሌላም ምክንያት የተጻፈ ጽሁፍ ነው እንጂ systematic በሆነ መልኩ ልክ የእምነት መግለጫ መስሎ በዚህ እናምናለን፣ በዚህ እናምናለን፣ በዚህ እናምናለን ብሎ የተቀመጠ አይደለም። እንደዚህ ዝርዝር ሀሳብ ነው የሚይዝ አይደለም። ልክ እንደዛ ማለት ነው።
እሺ።
የአስተምህሮ ግን በምን መልኩ ነው የሚመጣው? በአጭሩ በመጽሐፍ ቅዱስ ላይ አለ። ለምሳሌ አስተምህሮ በአንድ ልክ እንዳልኩሽ እንደ እምነት መግለጫ በዚህ አምናለሁ፣ በዚህ አምናለሁ፣ በዚህ አምናለሁ ተብሎ ባይዘረዘርም ሃይማኖቱ እንደ ሃይማኖት እዚህ ውስጥ በተለያየ አጋጣሚ በተለያዩ ቦታዎች ላይ ሊቀመጥ ይችላል። እንደ አጠቃላይ በሃይማኖት ደረጃ ግን በአስተምህሮ ደረጃ ግን ሐዋርያት ያስተምራሉ፣ ይሰብካሉ እና ይሰማሉ ሰዎች። ያን የሰሙትን ደግሞ ለቀጣይ ሰው ያስተላልፋል። እንደዛ እያለ ይሄዳል። ልክ ጳውሎስ በሁለተኛ ጢሞቴዎስ ላይ እንዳስቀመጠው ማለት ነው። እስቲ አውጪ ሁለተኛ ጢሞቴዎስ ላይ መጀመሪያ ጳውሎስ ትምህርትን ወይም አስተምህሮን ከጌታ ነው የሚያገኘው። ልክ ገላትያ ምዕራፍ 1 ቁጥር 10 ላይ እንደሚለው መጀመሪያ እሱን እሺ ክፈችው።
ገላትያ ምዕራፍ 1 ቁጥር 10 ላይ
እሺ።
ምን ይላል?
ገላትያ ስንት?
ምዕራፍ 1 ከቁጥር 10።
ከቁጥር 10። ሰውን ወይስ እግዚአብሔርን አሁን እሺ አሰኛለሁን?
እሺ ቀጥይ።
ወይም ሰውን ደስ ላሰኝ እፈልጋለሁን? አሁን ሰውን ደስ ባሰኝ የክርስቶስ ባሪያ ባልሆንኩም።
እሺ።
ወንድሞች ሆይ በእኔ የተሰበከ ወንጌል እንደ ሰው እንዳይደለ
አስታውቃችኋለሁ።
አስታውቃችኋለሁ። ኢየሱስ ክርስቶስ ገልጦልኛል እንጂ እኔ ከሰው አልተማርኩም።
አዎ፣ በእኔ የተሰበከ ወንጌል እንደ ሰው እንዳልሆነ አስታውቃችኋለሁ፣ ኢየሱስ ክርስቶስ ገልጦልኛል እንጂ ከሰው አልተማርኩትም ማለት። ስለዚህ አሁን ጳውሎስ የሚያስተምረውን ያንን አስተምህሮ ከማን የተቀበለው ነው?
ከኢየሱስ ክርስቶስ።
አሁን ይኸው ተመልከቱ። አዎ፣ ከጌታችን ኢየሱስ አይደለ? አሁን አስተምህሮ እንዴት በቅብብሎች ውስጥ እንደሚያልፍ እንድታዩ ነው። አሁን ጳውሎስ ከክርስቶስ ተቀበለና ከዛ በኋላ እሱ ስለማን ይሰጣል? ለምሳሌ በእኔ የተሰበከ ስላለ ለምሳሌ ለገላትያ ሰዎች ሰጥቷል፣ ለቆሮንቶስ ሰዎች ሰጥቷል። ግን ሁለተኛ ጢሞቴዎስ ቅድም ያልኩሽ ላይ ግን አውጪና ቅብብሎሹን እዩ። ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 2 ላይ።
ሁለተኛ ጢሞቴዎስ ምዕራፍ
ምዕራፍ 2 ቁጥር 2።
ብዙ ሰዎች የመሰከሩለት ከእኔም የሰማኸው ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ ስጥ።
እሺ፣ ብዙ ሰዎች የመሰከሩለትን ይልና ከኔም ምን ያልከውን ይላል?
የሰማኸው።
ከኔም የሰማኸውን። አሁን ሌሎችን ሊያስተምሩ ለሚችሉ ስጥ ስላለ ትምህርት እንደሆነ እናውቃለን። ከእኔም የሰማኸውን አለ። ስለዚህ አሁን ጳውሎስ አስቀድሞ ከጌታ ተቀበለ። ከዛም ከእኔ የሰማኸውን ያለው ደግሞ ጳውሎስ ማንን ነው?
ጢሞቴዎስ።
ጎበዝ ልጅ፣ ጢሞቴዎስን ነው። ስለዚህ አሁን ጳውሎስ ለጢሞቴዎስ ደግሞ ያንን ትምህርት አሳልፎ ሰጠው። ጢሞቴዎስን ራሱን ደግሞ ለማን ስጥ አለው? ያንን ትምህርት እሱ ጋር የሰው ስም ሳይሆን ለሌሎች ብሎ ለምን አይነት ሰዎች ስጥ ይላል?
ሊያስተምሩ ለሚችሉ ለታመኑ።
ትክክል። ሌሎችን ደግሞ ሊያስተምሩ ለሚችሉ ለታመኑ ሰዎች ምን ስጥ ይለዋል?
እንደ ኢየሱስ ክርስቶስ በጎ ወታደር። ያው ቃሉን ነው የሚሆነው።
አዎ፣ አይ አዎ ቃሉን ነው። ግን በምን መልኩ ነው ስጥ ያለው ነው እሱ ጋር ሌሎችን ሊያስተምሩ ለሚችሉ ሌሎች ለታመኑ ሰዎች ይልና ምን ይላል? ለታመኑ ሰዎች አደራ ስጥ።
አደራ ስጥ። አደራ።
አደራ ስጥ። አሁን ተመልከች፣ ይሄ ትምህርት ነው። ትምህርት እንዴት ነው የሚተላለፈው ከተባለ እዚህ ጋር ተጽፎ ብቻ የሚባል ነገር የለም። ይሄ በፕሮቴስታንቶች የተጀመረ ትምህርት ብቻ ነው። እዚህ ጋር ተጽፎ ብቻ ተላለፈ እንደዛ አይደለም። በቃል ይኸው ከኔ የሰማኸውን ያለው ጳውሎስ ከጌታ ተቀበለ። ከዛ ለጢሞቴዎስ ነገረው። ጢሞቴዎስ የሰማውን ደግሞ ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች ደግሞ አደራ ይሰጣል። እነሱ ደግሞ እንደዚሁ ይሰሙና ደግሞ እያለ እየተቀባበለ እስከ ዓለም ፍጻሜ ይቀጥላል። በመንፈስ ቅዱስ ጠብቆት ውስጥ ሆኖ ማለት ነው። መንፈስ ቅዱስ ነው የሚጠብቀው የእግዚአብሔርን ይህንን ቃል ህይወት የሚገኝበት ትምህርት ማለት ነው። ይሄ ባጭሩ ለራሱ ለጢሞቴዎስ ቅድም ስናይ እንደነበር ነው። በዚህ ወደ መልእክቱ ምዕራፍ 4 ላይ ራሱ ህይወት የሚገኝበትን ትምህርት የማይታገሱበት ዘመን ይመጣል ይላል እና ይህንን ህይወት የሚገኝበትን ትምህርት መንፈስ ቅዱስ ይጠብቀዋል። አንድ ጊዜ ተሰጥቷል። Imagine guys፣ ሰዎች ይህንን ሰምተው የሚድኑበትን ትምህርት አንድ ጊዜ እግዚአብሔር ሰጥቶ እንዲጠፋ አያደርገው እንደሚታወቀው። ስለዛ ምን ያደርጋል? ለሐዋርያቱ ሰጠ። ሐዋርያቱ ለተማሪዎቻቸው፣ ተማሪዎቻቸው ለነሱ ደግሞ ሌሎች ተማሪዎች እየሰጡ በቅብብሎሽ ውስጥ እስከ ዓለም ፍጻሜ ይቀጥላል። ስለዛ ትምህርት የሚሰጠው በጽሁፍ ብቻ ሳይሆን በቃልም ጭምር ነው። ይህን ደግሞ በደንብ እንድትረጁ አንዲት ጥቅስ ብቻ ላስቸግርሽ። አንዲት ጥቅስ ብቻ ሁለተኛ ተሰሎንቄ ላይ አውጪልኝ። ሁለተኛ ተሰሎንቄ
ተሰሎንቄ።
ምዕራፍ 2 ቁጥር 15።
እሺ።
ምዕራፍ ስንት?
2
ቁጥር
ቁጥር 15 ላይ እስቲ።
እነዚያም ጌታን ኢየሱስን ደግሞ ገደሉ፣ ነቢያትም እኛን አሳደዱ፣ እግዚአብሔርንም ደስ አያሰኙም፣ ሰዎችንም ሁሉ ይቃወማሉ። ሁል ጊዜ
አንዴ አንዴ ይቅርታ፣ ሁለተኛ ተሰሎንቄ ነው ያወጣሽው ወይስ አንደኛ ተሰሎንቄ ነው?
Okay፣ አንደኛ ነው።
ሁለተኛ ነው።
ሁለተኛ። እሺ፣ ቁጥር ስንት ነበር?
ቁጥር 15 ላይ።
እሺ። እንግዲያስ ወንድሞች ሆይ ጸንታችሁ ቁሙ፣ በቃላችንም ቢሆን ወይም በመልእክታችን የተማራችሁትን ወግ ያዙ።
እሺ፣ እንግዲህ ወንድሞች ሆይ ጸንታችሁ ቁሙ። ከዛን የትኛውን ትውፊት ያዙ አለ? ወግ የሚለው ትውፊት ነው። By the way tradition ነው። እንግሊዝኛውም tradition ነው የሚለው ትውፊት ማለት ነው። የትኛውን ትውፊት ወይም የትኛውን ትምህርት ያዙ አለ? በምን የተማራችሁትን?
በቃል ወይም
በቃላችንም ቢሆን ወይም በምን?
በመልእክታችን።
አዎ፣ በመልእክት ሲባል ለምሳሌ ለሮሜ ሰዎች፣ ለምሳሌ ለቆሮንቶስ ሰዎች እንደዛ እየተባለ ይላካል። ግን መልእክት ብቻ ይሄ በጽሁፍ ብቻ የተላለፈ በፍጹም አይደለም የሐዋርያት ትምህርት፣ ይልቁንም በቃልም ጭምር ነው። በቃልም በመጽሐፍም ወይም በመልእክትም የተማራችሁትን ወግ ያዙ። ፕሮቴስታንቲዝም ግን ይመጣና መጽሐፍ ቅዱስ ብቻ ይላል። ከሐዋርያት የተላለፈልን አስተምህሮም ጭምር ነው ማለት በቃልም የተላለፈ አስተምህሮ አለ። ስለዚህ አሁን አስተምህሮ ሲተላለፍ ለምሳሌ የስላሴን ትምህርት ለምሳሌ አስተምሯል ብለሽ ታምኛለሽ አይደል? ሐዋርያቱ የስላሴን ትምህርት አስተምሯል ብለን እናምናለን። ግን መጽሐፍ ቅዱስ ላይ አሁን የሆነ የእምነት መግለጫ በሚመስል መልኩ አይደለም የተቀመጠው። የስላሴን ትምህርት፣ የድህነት ትምህርት፣ ሌሎችም ልክ የእምነት መግለጫ እንደሚመስል በዚህ እናምናለን፣ በዚህ እናምናለን፣ በዚህ እናምናለን እያለ እንደዚህ የተደረደረ ነገር የለም። ስለዚህ ይህንኑ መጽሐፍ ቅዱስ ይይዙና ለምሳሌ አንዳንድ ሰዎች ለምሳሌ Only Jesus ኦች በስላሴ አናምንም ይላሉ። ለምሳሌ በስላሴ አናምንም ለምን? ከጥንት ጀምሮ የመጣውን ሃይማኖቱን በሃይማኖት ደረጃ የስላሴን አስተምህሮ ለምሳሌ አልያዙትም፣ አልተቀበሉም። አይ የስላሴ አስተምህሮ ምናምን የምትሉት አለ እናንተ፣ አዎ እሱን ዞር አድርጉልኝና መጽሐፍ ቅዱስ ነው ራሴ አንብቤ ልድረስበት ነገር ማለት ነው። ስለዛ በግል ሲነበብ individualism ይጀመራል። ስለዛ subjective የሆኑ ተርጓሚዎችን እየሰጡ ለመጽሐፍ ቅዱስ የራሳቸውን ሃይማኖት ይመሰረታሉ። ስለዛ በቤተክርስቲያን ውስጥ አስተምህሮ የሚባል ነገር መጥቷል። የድህነት ትምህርት ላይ፣ የነገረ እግዚአብሔር ላይ ወይም ነገረ ስጋዌና ሚስጥረ ስላሴን ጨምሮ ማለት ነው። እሱ አስተምህሮ አለ። ሰዎች ሲጠመቁ ተምረው ነው የሚጠመቁት። ያ አስተምህሮ በጥንታውያን አብያተ ክርስቲያን ውስጥ የለም? ኧረ በሚገባ ነው ያለው እንጂ እሱ ደግሞ እየተላለፈ ይመጣል። ህይወት የሚገኝበት ትምህርት ትክክል እና መጽሐፍ ቅዱስ ባይጻፍ ራሱ ለምሳሌ የአዲስ ኪዳን መጽሐፍ ጭራሽ ባይጻፍ ኖሮ ራሱ ሰው ከድህነት በተአምር ሊርቅ አይችልም። ድህነቱ of course ይቀጥላል። ጌታችን ኢየሱስ ወደ እውነት ሁሉ ይመራችሁ ዘንድ መጽሐፍ የአዲስ ኪዳን መጽሐፍትን ሰጠኋችሁ ብሎ አንዲት መጽሐፍ አልጻፈም ጌታ ኢየሱስ። By the way ወደ እውነት ሁሉ ይመራችሁ ዘንድ የሐዲስ ኪዳን መጽሐፍ እንሰጣችኋለሁ አይደለም ያለው። For that matter ለሐዋርያቱ ቃል የገባላቸው መንፈስ ቅዱስን ነው። መንፈስ ቅዱስ ወደ እውነት ሁሉ የሚመራ ነው። ወደ እውነት ሁሉ የሚመራ ጌታ ሆኖ ተሰጥቷልና ቤተ ክርስቲያንን እስከ ዓለም ፍጻሜ ድረስ ወደ ዓለም ሁሉ ማን ነው ይቅርታ፣ ወደ እውነት ሁሉ የሚመራ ይሆናል ማለት ነው። ማንን? ቤተ ክርስቲያን። ማን? መንፈስ ቅዱስ። ሰው መጽሐፍ ቅዱስ ግን ለጥቅም ተጻፈ። Okay፣ እግዚአብሔር ባወቀ ለጥቅም ተጻፈ። የእግዚአብሔር ቃል ሆኖ አንደኛ ሰዎች ከምንፍቅና እንዲጠበቁበት፣ okay፣ በቤተክርስቲያን ውስጥ የተጻፈ ስለሆነ የቤተክርስቲያንን እምነት በሚገልጽ መልኩ ይህ መጽሐፍ ቅዱስ ተጽፏል። ስለዛ ሲጻፍ ግን እንደው በቃ የተጻፈው ብቻ ነው የተላለፈው የሚባለው ግን ፍጹም ስህተት ነው። ይህ ውሸት ነው። የተጻፈው ብቻ አይደለም የተላለፈው፣ የቃሉም ይተላለፋል። የቃሉ እንዴት ነው የሚተላለፈው ከተባለ ግን በአስተምህሮ ደረጃ ለምሳሌ እሱን በምን ማወቅ እንችላለን? የተላለፈው ትክክለኛ የተላለፈው በምን ማወቅ እንችላለን? ለምሳሌ መጽሐፍ ቅዱስ ከሆነ ይኸው በቃ ተጽፏል አንዴ። ግን በቃል የተላለፈውን ግን ትክክለኛ የሆነውን ካልሆነ በምን ላይ ያለን ከተባለ እሱ በምን የሚታወቀው consensus patrum የሚባል ነገር ከዚህ ቀደም ነግሬያችሁ ነበር። Consensus patrum ማለት የጥንት አባቶች ሁሉ in general የሚስማሙበት ነገር እርሱ በሁሉም አብያተ ክርስቲያናት በትውፊት የሚመጣ ስለሆነ እሱ ትክክል እንደሆነ እርግጠኞች ሆነን መናገር እንችላለን። ወይም በዓለም አቀፍ ጉባኤ የሚነገሩ ነገሮች እነሱ ቀጥታ ከዛን ጊዜ ጀምሮ የመጡ ይሆናሉ። በየቦታው የሚነገሩ የሆነ አባት የተናገረው ለብቻ የተናገረው ነገር ሁሉ በቃ እንደዛ ነው ማለት አይደለም። ግን እንደ አጠቃላይ in general consensus ያለበት ማለት ሁሉም የተስማማበት ሲሆን እሱ ከጥንት ጀምሮ የመጣ እንደሆነ ማወቅ እንችላለን። በዚህ በቀላሉ ማለት ነው። ልክ መጽሐፍ ቅዱስን ራሱንም መጽሐፍ ቅዱስ ይሁን አይሁን የሰጡን አባቶች እንደሆኑ ሁሉ ማለት ነው። የእግዚአብሔር ቃልንም ትክክለኛ የእግዚአብሔር ቃል ከእነሱ ነው የምናገኘው። መጽሐፍ ቅዱስን by the way እነሱ ናቸው የሰጡን። ዕብራውያን መልእክት ለምሳሌ የእግዚአብሔር ቃል ይሁን አይሁን በምን እናውቃለን? አባቶቻችን ስለሰጡን በቃ አሚን ብለን የተቀበልነው እንጂ አናውቅም። መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ይሁን አይሁን እርግጠኛ የሆነው በአባቶች ብቻ ነው። ከአባቶች ውጭ እርግጠኞች መሆን ራሱ አንችልም። የማቴዎስ ወንጌልን ማቴዎስ ይጻፈው አይጻፈው ማን ያውቃል? ማንም አያውቅም። ቤተክርስቲያን ስላለችን ብቻ አሚን ብለን ተቀበልን እንጂ ልክ እንደዛ ማለት ነው። ደበረሽ?
አይ አልነበረም።
ደስ ያለሽን ጠይቂ by the way እሺ። ምንም feel free ምናምን ችግር የለም። መጽሐፍ ቅዱስ ብቻ ላይ እምነት ብቻ ላይ እያነሳሽ ጠይቂ። ያልገባሽን ሁሉ ማለት ነው። የትኛውንም ያልገባሽን ያለመሰልቸት እመልሳለሁ። ጌታ በረዳኝ ልክ of course።
አይ ሶላዎቹን ጨርሻለሁ። Actually ጠይቂ።
Okay, ሶላዎቹን ጠይቀሽ ከጨረሽ ሌላ ደግሞ ጥያቄ ሲኖር ከዚህ ርዕስ ውጭ እንግዲህ ከሶላዎቹ ምናምን ውጭ ሲሆን ደግሞ ሌላ ጊዜ ደግሞ እንደዚህ ተገናኝተን የምንጠያየቅ ይሆናል። Already አሁን 6 ሰዓት ሆኗል አልፏል እና so የዚህን ያህል ካለን በቂ ይሆናል ማለት ነው። ስለ ስራ ምናምን አሁን ተረድተሽዋል ምናምን ነገር ከመጽሐፍ ቅዱስ አንጻር ያለውን ነገር ማለት ጥያቄዎች ምንም የሉብሽም። ለምሳሌ ድህነትን ለመፈጸም ስራ ያስፈልጋል ብለሽ ታምኛለሽ? አሁን
ማለት
ችግር የለውም አትጨነቂ። መመለስ ከሌለብሽ አለመመለስ ኧረ እሺ አለች የፈጠነ ቡዳ ምን አይነት ሰው ነው ያስተዋወቃችሁኝ? እኮ እሺ ይሁን። አይ መጨናነቅ አይጠበቅብሽም። ቀስ ብለሽ እዩ ምናምን ነገር ምናልባት ዛሬም record የተደረገውን ካገኘሽ ስራ ምን ቦታ ላይ እንደሚገባ በድህነታችን ውስጥ ስራ ለድህነት ያስፈልጋል ሲባል በፍጹም initial salvation ላይ ገና የመጀመሪያው ድህነት ላይ ሰርተን ነው ከዛ ጸጋን የምናገኘው። እንደዛ አይደለም። እሱ ጸጋም አይባልም። ጸጋ ነፃ ስጦታ ነው። በነፃ እንዲሁ ነው የዳን ነው የመጀመሪያው ድህነት ላይ አምነን ስንጠመቅ ማለት ነው። እሱ ላይ እኔና አንቺ የምንለያይ አልመሰለኝም። ያው ጥምቀት ላይ እናንተም ስለምታምኑ ጴንጤዎች ናቸው የማያምኑት፣ እናንተ ታምናላችሁ መሰለኝ ጥምቀት ላይ ድነት ብላችሁ ህፃናትን ታጠምቃላችሁ መሰለኝ። ቅዱስ ቁርባንም እንደዚሁ የጌታ ስጋና ደም ነው ብላችሁ ታምናላችሁ። ይሄ ከጴንጤ ይለያችኋል። Of course ኢትዮጵያ ውስጥ አብዛኛው ፕሮቴስታንት ጴንጤ ነው እንደሚታወቀው። አብዛኛው ፕሮቴስታንት ማለት ጴንጤ ማለት በፕሮቴስታንት ውስጥ ያለ አንድ denomination ስለሆነ ነው አይደል? አንቺ አሁን ጴንጤ ሳትሆኚ መካነ ኢየሱስ ነሽ አይደል? ይህንንም አታውቂም አንቺ ሴትዮ። እሺ አንድ መጽሐፍ እስቲ ላሳይሽ።
መካነ ኢየሱስ ነኝ።
ነኩስ አዎ፣ ጴንጤ አይደለሽም። ጴንጤ እና መካነ ኢየሱስ ይለያያል። By the way ሁሉም ፕሮቴስታንት ጴንጤ አይደለም፣ ጴንጤ አይደለም። ሁሉም ፕሮቴስታንት ማለት ነው።
Actually እሱን አውቃለሁኝ፣ ግን ያው
እቺን መጽሐፍ ታውቂያታለሽ?
እምነታችን
እምነታችን ምንድን ነው? እምነታችን ሲፈተን የሚል እቺ ትንሽ መጽሐፍ ስለ ቅዱስ ጥምቀት ነው። እሺ ጸሐፊው ዶክተር ተካ ኦብሳ ይባላሉ። ዶክተር ተካ ኦብሳ፣ አሳታሚው መካነ ኢየሱስ የምስራች ድምፅ ስነ ጽሁፍ ክፍል አዲስ አበባ 2015 ዓመተ ምህረት። እና እዚች መጽሐፍ ላይ መጨረሻ ላይ ምን ይላሉ መሰለሽ ጸሐፊው መካነ ኢየሱስ ናቸው። እሺ አንዴ አሁን ከጴንጤ ጋር በተያያዘም አንድ የተናገሩት ነገር ስላለ ማለት ነው።
እሺ፣ እንዲህ ይላል የመጨረሻው ገጽ ላይ፣ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ውስጥ የመታደስ ትምህርት ቅዱስ ጥምቀትን በተመለከተ ችግሮች የሚፈቱበት ከመሆን የችግር መፈጠሪያ ቦታ ሆኗል ይልና ሰዎች ስለ ጥምቀት ጥያቄ ሲያጋጥማቸው የሚመልስላቸው ሰው ሳያገኙ ይቀራሉ። ማለት የመካነ ኢየሱስ ሰዎች ስለ ጥምቀት ጥያቄ ሲያነሱ የሚመልስላቸው ሰው ሳያገኙ ይቀራሉ። ምክንያቱም ይሄ ከጴንጤዎቹ ጋር በጣም ብዙ ቅርርብነት ስላለ ጴንጤዎቹ አያድንም ስለሚሉ ጥምቀትን ለዛ ማለት ነው። ሰዎች ስለ ጥምቀት ጥያቄ ሲያጋጥማቸው የሚመልስላቸው ሰው ሳያገኙ ይቀራሉ። ስለዚህ የቤተ ክርስቲያኒቱ በተለይም የወንጌል አገልግሎት መምሪያና በሲኖዶስም ደረጃ ያሉት የወንጌል መምሪያ ኃላፊዎች፣ ቄሶች፣ ወንጌላውያንና የበጎ ፈቃድ አገልጋዮች ከመጥምቃውያን፣ ከጴንጤቆስጤ እምነት ተከታዮች እና ከኢየሱስ ብቻ አማኞች በአባሎቻችን ላይ የሚደርስባቸውን ፈተና ለመቋቋምና የሚሰነዝሩባቸውን ጥያቄዎች ለመመለስ እንዲችሉ ለማድረግ ቅዱስ ጥምቀትን በተመለከተ የተለያዩ አውደ ጥናቶችን በማዘጋጀት ተገቢውን ትምህርት መስጠት ይጠበቅባቸዋል። ከማን የሚመጣባቸውን ፈተና አለ? ከጴንጤቆስጤ የሚመጣባቸውን ፈተና። ስለዛ ጴንጤዎች ፈተና እያደረሱባችሁ ነው። እንኳን ጴንጤ ልትሆኚ ማለት ነው። Okay፣ እሺ። አንቺ አሁን መካነ ኢየሱስ ነሽ። መካነ ኢየሱስ ከመሆንሽ አንጻር አንዳንድ ትምህርቶች ላይ ልንመሳሰል እንችላለን። ጥምቀቱ፣ ቅዱስ ቁርባኑ ምናምን ላይ በተወሰነ መልኩ ልንመሳሰል ይችላል። ከዛ ውጪ ግን መጽሐፍ ቅዱስ ብቻ የሚለውን እንዳሳየሁሽ ነው። የድህነት ትምህርት ይሄ የስራ ጉዳይ ላይ ግን አምኖ ተጠምቆ ሰው ይድናል። በቃ አለቀ። ያለ እርሱ ስራ። በኋላ ላይ ግን ያንን ድህነቱን ለማጽናት፣ ድህነቱን ለመፈጸም ግን ድህነቱን ለመፈጸም መስራት አለበት። መስራት ማለት እንዲህ ዝም ብሎ ስራ ስለተባለ ብቻ ተፍተፍ የሚል ሳይሆን ከፍቅር በመነጨ ሁኔታ ጸጋውን አቅም እያደረገ ሊሰራ ይገባል። ባጭሩ እንደዛ ነው። Okay፣ እሺ፣ I think አስወጥቶሻል መሰለኝ። Okay፣ እሺ፣ ተመልሳ የምትገባ ከሆነ እናስገባታለን። ለማንኛውም የዛሬው ትምህርታችን በጣም በቃ ረዘመ፣ በጣም ረዘመ። የባለፈውንም አካካስን ማለት ነው አይደል? የባለፈውን ምንድን ነው የተወሰነ 1 ሰዓት ከምናምን ደቂቃ ቆይቼ የፈጠነ ወጣ ምናምን ብላችሁ ነበርና የወጣሁበት ምክንያት by the way፣ okay፣ የወጣሁበት ምክንያት ስለ ቅዱስ ቁርባን ተማምረን ስለነበረ ሰዎች ስለ ቅዱስ ቁርባን እያሰቡ በዛው እንዲተኙ፣ ሌላ ትምህርት እዛው ላይ ብንቀጥል ኖሮ አእምሯችሁ ውስጥ የሚቀረው ቀጣይ ላይ የተማማርነው ትምህርት ነው የሚሆነው እንጂ ቅዱስ ቁርባኑ አይሆንም። ስለዛ ቅዱስ ቁርባኑ በአእምሯችን ውስጥ እንዳለ እንደዛው እንድናድር ለዛ ነው ቅዱስ ቁርባን እንዳስተማርን ቆይ ሌላ ነገር አንጨምርባቸው ብዬ የወጣሁት እና ለዛ ነው። እሺ፣ ቻው ብለናት እንተኛ መሰለኝ ቆንጂትንም። ያው ዛሬ በጣም ለብዙ ሰዓት ያስኳችሁ ማለት ነው። ያኛውን ቀን አካካስኩት። እሺ።
አስወጣችሁኝ።
ነው። አይ ማን?
እኔ ነኝ የወጣሁት።
አዎ አንቺ ነሽ።
በእውነት?
አዎ ምንድን ነው? Anyways ራስሽ ነሽ። ሌላ ሰው ቢሆን moderator አስወጣት ይለኛል ለካ ሲጣራ moderator ይሁን እንዲህ ብዬ፣ ግን moderator ኦች እንደዚህ አያደርጉም ሲጀመር፣ ማንም የለውም ሲጀመር እዚህ እንደዚህ አንቺን ሊያስወጣ የሚችል invite ሊያደርግ የሚችል okay፣ አንድ ሰው ብቻ ነው ያለው፣ ኪ ብቻ ነው፣ ኪ እና ቲቱ፣ እና ማንም አያስወጣሽም። ፈታ ሰው ስራ እንደዛ ነው። የመልካም ስራ ጋር በተያያዘ ጸጋውን እንደ አቅም እየተጠቀመ አምኖ ተጠምቆ ከዳነ በኋላ ድህነቱን ለመፈጸም የሚሰራው ስራ ነው። እሱም ክርስቶስን መምሰል ነው። ክርስቶስን የመምሰል ህይወት ነው እና እንደዛ ነው። እና በደንብ ብታዩ ጥሩ ነው የስራን ነገር። ከዛ ቀጥሎ ግን እስቲ ባይሆን ትላንት ስታወሩ አንዳንድ እንትኖች ሲነሱ ነበር ተብዬ ነበር። እስቲ ቆይ ይሁን ያለህ እንዴ እዚሁ እያለሽ አንድ ሊሆን ይችላል።
አኪ ግን አሁን ማለት እሱ ስላነሳቸው ሀሳቦች ባናነሳ ደስ ይለኛል።
Okay፣ አንቺ ስላነሳሽውስ?
እኔ ስላነሳሁት እንችላለን። ማለት እሱ የሰጣቸው መልሶች ሳይሆን።
ችግር የለም። አንቺ ያነሳሽውን ብቻ እናያለን። ይሁን ያለ እንዴ እስቲ ካለ አነሳ። እሺ፣ ወይ ደግሞ ቆይ አንቺ አሁን አለሽ ሌላ ጥያቄ አለሽ? እዚህ ሱራዎቹ ላይ ምናምን ጨረስና።
አዎ።
ስለዛ በቃ ሌላ ቀን መገናኘት እንችላለን ማለት ነው። ማሚ ምናልባት እንዳይደብርሽ ማለት ነው። ድንገት እንትን ስል ይሄኛው ቪዲዮ ድንገት ሲከፈት የእሱ ድምፅ ድንገት ከገባ፣ ድንገት በስተት ከገባ ይህ ነው እንዳይደብርሽ። እሺ በቃ አንቺ
በነፃነት እናንተ።
አዎ።
እሺ thank you በጣም።
እሺ ጌታ ያክብርልን። ጌታ በረከት ይርዳል። ፓፓ
አስወርዱኝ።
ኧረ አልወረድሽም ቆንጆ።
አይ አስወርዱኝ፣ እምቢ አለኝ።
እምቢ አለሽ። እንግዲህ ደቅ በይ ክፈተው። በቃ ይሄ የእኛ ችግር አይደለም። ይሁን ይቀጥል። እሺ።
ፓፓ እንዴት አመሸ ነው?
እንዴት አመሸ ይላል። እንዴት አነጋን በል እንጂ ቀልደኛ።
እሺ አንድ ሁለት ቪዲዮዎች ምናምን እናሳይና ከዛ ሁለቱ ላይ reflect አድርገህ በቃ ትጨርሳለህ።
አዎ በጣም መሽቷል።
አሕዛብ ሁሉ ከፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎች እንደሚለይ እርስ በርሳቸው ይለያቸዋል። በጎችን በቀኝ ላመኑ ሰዎች አይደሉም ብለኸኛል አይደል?
አዎ፣ እነዚህ አላቃችሁም የሚላቸው የሚያመኑ ሰዎች አይደሉም።
ያመኑ ሰዎች አይደሉም ካልክ ታዲያ ለምንድን ነው ጻድቃንም መልሰው ይሉታል? ጻድቃን ብሎ ያስቀመጣቸው እዚህ ጋር እነማን ነው?
አላወኳችሁ የሚላቸው ያመኑ ሰዎች አይደሉም እኮ ነው ያልኩሽ። አላወኳችሁ የሚላቸው ያመኑ ሰዎች አይደሉም። እንዳልሆኑ እኮ ላስረዳሽ ነው። 45 አንብቢ ያልኩሽ።
እሺ፣ ጻድቃንም መልሰው ጌታ ሆይ ተርበህ አይተን መች አበላንህ ወይስ ተጠምተህ አይተን መች አጠጣንህ ይሉታል።
አዎ ይሉታል።
አዎ ይሉታል። እሺ እዚህ ላይ reflect አድርግ።
ስለዛ ምን በግራ የሚቆሙት ያላመኑ ናቸው ነው?
አዎ ማቴዎስ 25 ላይ የተጠቀሱት በግራ ያሉት ፍየሎቹ በቃ የፍየል አማኝ የለውም፣ እነሱ አማኞች አይደሉም ነው ከጅምሩ።
አማኞች አይደሉም። እሺ እናውጣ። መጽሐፉ ምን ይላል? ቀላል እኮ ነው። ፕሮቴስታንቶች እንደዛ ይላሉ። መጽሐፍ ቅዱስስ ወይም ጌታ ኢየሱስስ? ይህ ንግግር የክርስቶስም ስለሆነ ማለት ነው። እሺ ማቴዎስ ወንጌል ምዕራፍ 25 ላይ ይላል ቁጥር 31 ላይ። Okay, yeah። እሺ ማቴዎስ ወንጌል ምዕራፍ 25 ቁጥር 31 ጀምሮ የሰው ልጅ በክብሩ በሚመጣበት ጊዜ ከእርሱም ጋር ቅዱሳን መላእክት ሁሉ እሺ በዚያን ጊዜ በክብሩ ዙፋን ይቀመጣል። እሺ አሕዛብ ሁሉ በፊቱ ይሰበሰባሉ። እረኛም በጎቹን ከፍየሎቹ እንደሚለይ እርስ በእርሳቸው ይለያቸዋል። በጎቹን በቀኙ ፍየሎቹንም በግራው ያቆማቸዋል። ንጉሱም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን። አሁን ልክ ጌታ ኢየሱስ በክብር ይመጣል ዘንድ እረኛ አሕዛብ ሁሉ የምድር ሕዝብ ሁሉ በፊቱ ይሰበሰባሉ። የምድር ሕዝብ ማለት ነው። አሕዛብ የሚለው ሕዝብ ሲበዛ ነው። ሁሉ በፊቱ ይሰበሰባሉ እና እረኛ በጎቹን ከፍየሎቹ እንደሚለየው ልክ እንደዚሁ ሁሉ እርሱም በጎቹን ከፍየሎቹ ይለያል። Meaning በቀኝ የሚቆሙትን በግ ብሎ ይጠራቸዋል፣ በግራ የሚቆሙትን ፍየል ብሎ ይጠራቸዋል። እዚህ ላይ በግና ፍየል ብሎ የሚጠራው ከማመን ካለማመን አንጻር አይደለም፣ ስራን ከመስራትና ካለመስራት አንጻር ነው። ማስረጃ አለ? አዎ፣ ይኸው ጌታ ኢየሱስ የተናገረውን እንመልከታ። ስላመናችሁ በጎች ናችሁ እናንተ፣ እናንተ ደግሞ ስላላመናችሁ ፍየሎች ናችሁ ይላቸዋል። በፍጹም። የሚያስቀምጣቸውን ነገሮች ኑ ላሳያችሁ። ንጉሱም በቀኝ ያሉትን እንዲህ ይላቸዋል፣ ምን ይላቸዋል? እናንተ የአባቴ ብሩካን ኑ ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁ መንግስት ውረሱ። ለምን? ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኛልና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጣችኋልና፣ ይህን ሁሉ አድርጋችኋልና ይህን አድርጉ ነው። ወደዚህ ግቡ ነው። የሚገቡበት ምክንያት ራሱ ዓለም ሳይፈጠር ወይም ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላቸውን መንግስት የሚወርሱት ይህንንና ይህንን በማድረጋቸው ነው እንጂ በማመናቸው አይልም። ግን እምነት ያስፈልጋል። ትክክል።
እምነት እኮ ያስፈልጋል። ግን ያመነ ሰው ስራ በመስራትና ባለመስራት መካከል ደግሞ ሊለይ ይችላል። በመስራታቸው ምክንያት እንዲህ እንዲህ ሰርታችኋልና እናንተ የአባቴ ብሩካን ዓለም ከተፈጠረበት ጊዜ ጀምሮ የተዘጋጀላችሁን የእግዚአብሔር መንግስት ውረሱ ይላቸዋል። እሺ የማይወርሱትንስ ያሉትን ደግሞ ይላል ቁጥር 41 ላይ እንዲህ ይላቸዋል፣ እናንተ ርጉማን ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከእኔ ሂዱ ይላቸዋል። ለምን ስላላመናችሁ አይልም። እዚህ ላይ በዚህ ባለማመናችሁ ሳይሆን የሚለው ተርቤ አላበላችሁኝምና፣ okay፣ ተጠምቼ አላጠጣችሁኝምና፣ እንግዳ ሆኜ አልተቀበላችሁኝምና፣ ታርዤ አላለበሳችሁኝምና፣ ታምሜም ታስሬም አልጠየቃችሁኝምና ብሎ ይናገራል። እነርሱም መልሰው እንዲህ ይላሉ፣ ጌታ ሆይ ተርበህ ወይስ ተጠምተህ ወይስ እንግዳ ሆነህ ወይስ ታርዘህ ወይስ ታመህ ወይስ ታስረህ መቼ አይተን አላገለገልንህም ይሉታል። ያን ጊዜ እውነት እላችኋለሁ ከሁሉ ከሚያንሱ ከነዚህ ለአንዱ ስላላደረጋችሁ ለእኔ ደግሞ አላደረጋችሁም ብሎ ይመልስላቸዋል ብሎ ሲናገር ነው ያለን። ይህ ነገር አውዱንም ስታዩት ከላይ ጀምሮ ይሄ ምንድነው? ይጠሩና ወደ ሰርግ ቤት light ኣቸውን መብራታቸውን ዘይታቸውን የያዙና ዘይታቸውን ያልያዙ ብሎ እንደከፈላቸው ወይም ደግሞ መክሊትን ይሰጣቸውና ለአንዱ አምስት ለአንዱ ሁለት ለአንዱ አንድ ዲናር ይሰጣቸውና 5 ዲናር የተቀበለው አትርፎ ሌላ አምስት ሲያመጣ፣ ሁለትም የተቀበለው እንደዚህ አትርፎ ሌላ ሁለት ሲያመጣ፣ አንድ የተቀበለው ግን እሷን ይዞ ግን ሳያተርፍባት ይቀራል። ባለማፍራቱ፣ okay፣ ባለማፍራቱ ወይም ባለማትረፉ ምንድነው ወደ ውጭ ሲጣል አይተነዋል። እሱን ይህንን አውድ ይዞ ተከትሎ መጥቶ ነው ይህንን ነገር መጨረሻ ላይ real ኡን የተናገረው ምሳሌዎችን ከላይ አስቀምጦ ማለት ነው። እና እዚህ ጋር የተነገረው ስራ ስለመስራትና ስራ ለመስራት እንጂ ያመነ በግ ያላመነ ፍየል ብሎ እንዲቀመጥ ምንም የሚያደርግ የመጽሐፍ ቅዱስ ክፍል የለውም። ስለዛ መጽሐፍ ቅዱሱ let the Bible ይናገር። ሰው መጽሐፍ ቅዱስ ሲናገር ከፕሮቴስታንቶቹ ጋር ተቃርኖ እናገኛለን ማለት ነው ባጭሩ። ስለዛ ይሄ ለአማኞችን ጭራሽ አይመለከትም የሚለው ስህተት ነው። እሺ ሌላስ የተናገረው ካለ ሁለተኛው ነው የሚለው። አሜን።
እሺ፣ ቆይ መብራት ጠፋ።
አይ አልጠፋም።
ቆይ እንዲሁም ከስልኬ ሌላ ሳይ
ስራ ባለመስራት የምታጣው እምነት አለ የለም?
ስራ ባለመስራት
የምታጣው እምነት አለ የለም?
የለም። ስራ የእምነት ውጤት ስለሆነ ማለት ነው። Vice versa አይሆንም።
እንዴ?
ባለማመን ይኸውልሽ፣ ባለማመን የማጣው ስራ ይሆናል። ባለመስራት የሚጠፋ እምነት የለም።
ባለመስራት የሚጠፋ እምነት የለም።
የለም።
እንደዛ ካለ ታዲያ ለምንድን ነው? ቆይ አንድ የመጽሐፍ ቅዱስ ላውጣ። ስለዚህ አሁን በስራ የማጣው እምነት የለም ብለኛል።
ወይ
በስራ የማጣው እምነት የለም ብለኸኛል ስትለው ወንድማችን አይ የለም ማለት፣ ስለዛ በስራ አላጣም ስራዬን፣ I mean በስራ አላጣም እምነቴን፣ ስለዛ ድህነቴን በስራ አላጣውም ነው ባጭሩ። ድህነትን በስራ አላጣም ወይም ደግሞ ስራ ባይኖረኝም እምነቴን ላጣ አልችልም ነው። ስራ ባለመስራቴ ወይም ስራ ስለሌለኝ እምነቴን አላጣም። ስራ ስለሌለኝ imagine ከሌለው እምነቱን አያጣውም። ስራ ባይኖረው እንኳን እምነቱን አያጣውም ነው እያለ ያለው። ስለዛ እስቲ እንስማው፣ እስቲ በደንብ አድርጋችሁ እዩ። እሺ።
አዎ፣ የዳንኩበትን እምነት መተው እችላለሁ። ራሴ አልፈልግም ብዬ መተው እችላለሁ። በስራ ግን ማስጠብቀው እምነት የለም።
እሺ፣ በስራ የማስጠብቀው እምነት
ባለመስራትም የምታጣው እምነት የለም።
የዳንኩበት እምነት የለም። አሳይኝ እስቲ እሱ።
እሺ።
ሰው በእምነት ብቻ ሳይሆን
ወይ
እሺ፣ አንዴ ቆይ። አሁን በተደጋጋሚ እየተነገረ ነው። በደንብ አድርጋችሁ ስሙ። ባለመስራት አልሰራም በማለት ማለት ነው። አልሰራም በማለት ወይም ባለመስራት የማጣው እምነት የለም። እሺ።
በስራ እንዲጸድቅ ታያላችሁ ይላል።
ያዕቆብ ምዕራፍ 2።
እምነት ከስራው ጋር no ቆይ የፈለኳት ከስራ የተለየ እምነት የምትለው ምን ዋጋ ነው ያለችው? እዚህ ክፍል እንደሆነ አውቃለሁ።
አዎ፣ እዚሁ ክፍል ላይ ነው ያለው።
አዎ። እሱስ?
እሱ ስለ የትኛው እምነት ነው እያወራ ያለው?
አሁን እኮ እምነትሽን በስራ አታጪውም አልከኝ።
አዎ፣ ስለ የትኛው
ካልሰራሽ ብትሰሪም እምነትሽን አታጪውም አልከኝ።
የዳንኩበትን እምነት በስራ አላጣውም ብዬሻለሁ አይደል? ምን ያልኩበትን እምነት ምን ያልኩበትን እምነት በጣም አሪፍ።
እኮ አልከኝ። የዳንኩበትን የዳንኩበትን እምነት
አዎ፣ በጣም አሪፍ ነው። አሚን። በጣም አሪፍ።
በስራ አላጣውም አልከኝ።
አሁን ያዕቆብ ምዕራፍ 2 ላይ፣ አዎ፣ አሁን ያዕቆብ ምዕራፍ 2 ላይ አንደኛ ስለ ዳንበት እምነት ነው የሚናገረው።
እንዴ? አዎ፣ ምክንያቱም ላይ እኮ አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። ስለዚህ ስለ እምነት፣ ስለ መዳን እምነት ነው የሚያወራው።
ለመዳን እምነት አይደለም። አብርሃም የመጀመሪያው ነገር በእምነት
እዚህ ጋር ሲቀየስ ነው፣ ሲቀየስ እዚህ ጋር።
ታጡታላችሁ የሚለው ስንተኛ ቁጥር ላይ ነው አንብበሽ ይታጣል ያልሽው? ከእሱ ልጀምር።
ወዲያውኑ እንትን እሺ፣
ይታጣል ያልኩት
ጥሩ ፍጥነት ነበረ የእሷም። እሺ ጥሩ ነው፣ ጥያቄዋ ጥሩ ነው። ያዕቆብ መልእክት ምዕራፍ 2 ስለሚያድነው እምነት እየተነገረ ነው ወይ? አዎ የሚያድነው እምነት ግን አምነህ ግን አይ አልሰራም ብትል ግን ባለመስራት ምክንያት ግን እምነትን ታጠዋለህ ወይም ደግሞ ድህነትን ታጠዋለህ። ይህም ሙት የሆነ እምነት ይዘህ ትቀመጣለህ ነው። እምነት እኮ yes ሊኖር ይችላል፣ ግን ይዘኸው ራሱ አልሰራም የምትል ከሆነ፣ የማትሰራ ከሆነ እንግዲያውስ እምነትህ ራሱ ሙት ይሆናል። Okay፣ ሙት የሆነ እምነት ይሆናል፣ ከስራ የተለየ። ቅድም ምን ነበር ያለው ወዳጃችን? ስራ ባለመስራቴ እምነቴን አላጣውም ነው ያለው። ባለመስራቴ፣ ልክ እምነት አለኝ ግን ባልሰራ እምነቴን አላጣውም። ስለዚህ ካልሰራ ገና ከጅምሩ እምነቴ የሞተ ነው። እንደዛ ነው የሚለው ያዕቆብ አይደለ? ከስራ የተለየ እምነት የሞተ እምነት ነው ይላል። አንድ ሰው እምነት አለኝ ቢል ግን ስራ ግን ባይኖረው እምነቱ ሊያድነው ይችላል እኮ ነው ያለው። አይችልም። ገና ከጅምሩ አያድንህም። ራሱ የሚያድነኝ ብለህ ያሰብከው ተስፋ ያደረግከው እምነት ራሱ የሞተ ይሆናል። ይኸው ስራ ያለ ስራ ባለመስራቴ እንኳን እምነቴን አላጣውም ስለተባለ፣ ስለዚህ ስራ ባለመስራቴ ከተባለ okay፣ ስራ ባትሰራ እምነት ብቻውን ይቀርና ያለ ስራ ይሆንና ያ እምነት እንኳን አንተን ሊያድንህ ለራሱ ራሱ ሙት ተብሎ ይጠራል። የሞተ እምነት ተብሎ ይጠራል። ያዕቆብ እንደዛ ነው የሚለው። ስለዛ እዛ ክፍል ላይ ስለሚያድነው እምነት ነው ወይስ አይደለም? ይኸው እንደተነገረውም ለእህታችንም እንዳለችውም ምን ተባለ? አብርሃምም አመነ ጽድቅም ሆኖ ተቆጠረለት አይደለም የሚለው። ስለዛ እምነቱ አዎ የጽድቅ እምነት ነው፣ የድህነት እምነት ነው። ግን እሱ ግን እንዲፈጸም እንትን መሆን አለበት፣ ምንድነው መስራት አለበት። ባይሆን በስራ የማስጠብቀው እምነት የለም ብሏል። Okay፣ በጣም በሚያስገርም ሁኔታ እዚሁ ያዕቆብ ላይ ደግሞ እምነት በስራ እንደተፈጸመ ታያለህን ይላል። እንደተፈጸመ የሚለው እንደውም perfect እንደተደረገ ነው የሚለው። እምነት በስራ ነው perfect የሚደረገው። እንደውም እምነት ራሱ perfect ያልተደረገ እምነት ደግሞ አያድንም። ስለዛ ግዴታ ስራ ያስፈልጋል። ግዴታ ምን ያስፈልጋል? ስራ ያስፈልጋል። በስራ እምነት እንትን አለ የእንግሊዝኛው መጽሐፍ ቅዱስ አይ የእንግሊዝኛው መጽሐፍ ቅዱስ አለ።
እሺ፣ እዚሁ ስልኬ ላይ እስቲ።
እሺ፣ ስራ ማን እምነት በስራ እንደተፈጸመ ታያለህን የሚለውን በእንግሊዝኛ ያውጣው። ያዕቆብ ቁጥር 22 ላይ ያወጣ። እሺ፣ 22 መጀመሪያ ምን ይላል?
ይሄኛው ነው።
ይሄ ከ KJV ውጭ የለህም? ችግር የለውም ከሌለ ግን እስቲ ከ King James Version ውጭ እንግሊዝኛው ይሄ የድሮ እንግሊዝኛ ስለሆነ ዝገት ነው። ካልሆነ ግን ችግር የለም። ሌላ አለው version፣ ሌላ version አንጣው በቃ ይሁን።
ይሄኛው ብቻ ነው የከፈተው።
መጀመሪያ አማርኛውን አንብብላቸው።
እሺ፣ ያው እምነት ከስራው ጋር አብሮ ያደርግ እንደነበረ በእምነትም በስራም እምነት እንደተፈጸመ ትመለከታለህ።
በስራም ምን እንደተፈጸመ? እምነት የሚፈጸመው በስራ ነው። አለቀ። በስራ ማስጠብቀው እምነት የለም ምናምን የሚል ነገር ሲናገር ነበር ወዳጃችን። ገና ከጅምሩ እምነቱ ራሱ ፍጹም የሚሆነው ማለት ነው በስራ ነው። እሺ ወደ እንግሊዝኛ ዞሮ ሲ አሁን ምን አይነት እንግሊዝኛ እንደሆነ እኮ የድሮ እንግሊዝኛ። እሺ፣ seest thou how faith wrought with his works፣ እምነት ከስራው ጋር እንዴት ሲያደርግ እንደነበረ ታያለህ የሚለውን ነው። And by works በስራ was faith made perfect፣ እና በስራ by works was faith made perfect፣ እምነት perfect ሆነ። በምን? በስራ። በስራ እምነት ፍጹም ሆነ፣ perfect ሆነ። Perfected የሚሆነው perfect የሚሆነው እምነት ራሱ በስራ ነው። ስለዛ ስራ ከሌለ በቃ አትድንም፣ አትድንም። ስራ ግዴታ ያስፈልጋል። እምነትን ለመጠበቅ ብቻ ሳይሆን even ለመፈጸምም ስራ ያስፈልጋል። ይሄ clearly እንደዛ ብሎ ያስቀምጣል። ከዛ አስቀጣይ እስቲ እናንብበው አብረንና እንጨርስ። ይሄንን እዛው ጋር በአማርኛ ላይ፣ አይ አማርኛ ላይ እሱም በቃ perfect የሚለውን እንድታዩት ነው። እሺ፣ መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ ይልና ቁጥር 24 ላይ እዩ guys። ፕሮቴስታንቶቹ እምነት ብቻ ይሉ የለ? ይኸው ቁጥር 24 ላይ እዩ። የምርም እምነት ብቻ የሚል አለ። እዩ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ። እንዲህ በግልጽ መጽሐፍ ቅዱስ እየተናገረ ፕሮቴስታንቶቹ አይቀበሉም። ፕሮቴስታንቲዝም በጣም የመጽሐፍ ቅዱስ ጠላት ነው። እሺ፣ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁ በማለት ሲናገር እናያለን። ከላይ ረዓብንም ያነሳል። እንዲሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በስራ አልጸደቀችምን? ከላይ ከፍ ብሎ actually ቆይ ቀጠል አድርጎ ደግሞ ከነፍስ የተለየ ስጋ የሞተ እንደሆነ እንዲሁ ደግሞ ከስራ የተለየ እምነትም የሞተን ይላል። ከላይ ከፍ ብሎ አብርሃምንም አንስቷል። ልጁ ይስሐቅን ለመሰዋት ባቀረበ ጊዜ በስራ የጸደቀ አልነበረምን? ይላል ቁጥር 21 ላይ። እሺ፣ አባታችን አብርሃም ልጁን ይስሐቅን በመሰዊያው ባቀረበ ጊዜ በስራ የጸደቀ አልነበረምን? ስለዚህ የተፈጸመው በስራ ነው። ስለዚህ ያለ ስራ፣ ስራ ባለመስራት ፍጽምናን ስለሚያጣ ድህነትን ታጣለህ፣ እምነትን ታጣለህ ማለት ነው። እና ልጅቷ ትክክል ነች፣ ወንድማችን ትክክል አይደለም እዚህኛው ንግግራቸው ላይ።
በቃ ይቺን ላሳይና በቃ
እሺ።
ይሄ ደግሞ እንደው ሀሳቡ እምነትን ድህነትን ታጠዋለህ አታጠውም ነው። ኃጢአት ምናምን የምትሰራ ከሆነ ደግሞ ከጅምሩም አላጣኸውም ብሎ የመለሰው ማለት ነው። ከጅምሩም አልዳንክም አይነት ነገር ነው።
እምነት ይወሰዳል። ጥያቄ እኮ እምነት ማለት እምነትህን ታጣዋለህ አታጣውም?
ትክክለሽ እኮ መካድ እኮ አለ። እዚህ እያየናቸው አለ ቲክቶክ ላይ ስንቱ እንደካደ ኢየሱስን የዘላለም ሕይወት የለም። ዛሬም ኢየሱስን ከካድሽው የዘላለም ሕይወት የለሽም።
ኢየሱስን በስራ ካልገለጥኩትም በእርግጥ የዘላለም ሕይወት የለኝም።
አንዴ ቆይ፣ ይሄ ከባድ ነው። እመቤቴ እዚህ ቲክቶክ ላይ ስንቱ ኢየሱስን ክዶት የለ ከጴንጤ ወደ ኦርቶዶክስ እየፈለሰ ስለሆነ እኮ ነው ህዝቡ። እና ስንቱ ክዶት የለ እንደ ኢየሱስን እዚህ ቲክቶክ ላይ አለ። እና ቲክቶክ ላይ ከጴንጤ ወደ ኦርቶዶክስ ሲመጣ ሰው ኢየሱስን እየካደ አይደለም፣ የምርም እንደውም ኢየሱስን በሚገባ እያመነው እየዳነ ነው። እሺ።
እንደካደ ኢየሱስን የዘላለም ሕይወት የለው። ዛሬም ኢየሱስን ከካድሽው የዘላለም ሕይወት የለሽም።
ኢየሱስን በስራ ካልገለጥኩትም በእርግጥ የዘላለም ሕይወት የለኝም።
ቆንጂትን ግን አያስፈራራብን። ዛሬም ኢየሱስን ከካድሽው ምናምን
ካልገለጥኩት ምን ማለት ነው? ሲጀመር በስራ ካልገለጥኩት
ዮኒ
ምን አልከኝ?
አይ እንትን ኢየሱስን ሌሎቹ ልክ as if የሆነ ከጴንጤ የወጡትን ወደ ኦርቶዶክስ የመጡትን ኢየሱስን ክደዋል ምናምን ካለ በኋላ ኢየሱስን ከካድሽ ምናምን ብሎ ቆንጂትን እንዲያስፈራራብን አንፈቅድለትም። እቺ ልጅ ምናልባት consider ብታደርግ የኦርቶዶክስ ክርስቲያንን ማለት ነው። እሺ።
እሺ፣ አሁን የጠየቀችው ተሰምቷል።
እምነትን ታጧላ አታጣውም ነው
ማለት በስራ ካልገለጥኩትም አጣዋለሁ ወይ ብላ ነው የጠየቀችው።
እሺ።
በስራም ካልገለጥኩ፣ እሺ ልድገመው።
እስቲ አልሰማሁትም።
በእርግጥ የዘላለም ሕይወት የለኝም።
አይ እንደዛ የሚል መጽሐፍ ቅዱስ ክፍል የለም። በስራ ካልገለጥኩት ምን ማለት ነው? ሲጀመር በስራ ካልገለጥኩት
እንዴ በስራ ካልገለጥኩት ማለት ለእሱ ካልኖርኩኝ፣ እሱን የሚመስል ህይወት ካልኖርኩኝ፣
አማኝ
በንስሐ ህይወት ካልተመላለስኩ፣ በንስሐ ህይወት ካልተመላለስኩ፣
አማኝ አይደለሽም አንቺ።
በንስሐ ህይወት
ክርስቶስ ነፃ ያወጣን ለኃጢአት እንድንኖር ሳይሆን በኃጢአት ላይ ድል እንድንነሳ ነው ያወጣን። ስለዚህ ስለ ኃጢአት የምታስቢ ከሆነ፣ በኃጢአት እየተመላለስኩ የምትይ ከሆነ የኃጢአት ደሞዝ ሞት ነው።
በኃጢአት እየተመላለስኩ no፣ ብዙ አማኝ በኃጢአት ይመላለሳል አይደል? ብዙ ጴንጤ በኃጢአት ይመላለሳል። ብዙ ማለት አማኝ ነኝ የሚል በኃጢአት ይመላለሳል። ግን በኃጢአት ጸንቶ አይኖርም።
ጸንቶ መኖር
ንስሐ ይገባል፣ ይመለሳል፣ ይመለሳል። ያ ማለት
የዘላለም
በንስሐ መመለስ ይመለሳል። ከዛ በኋላ እሺ፣ አሁን አንተ የምትለኝ ድነት አይወሰድብሽም፣ በቃ አንዴ ድነሻል ድነሻል ነው አይደለም?
ቅድም ምን አልኩ?
እኔ እኮ ለምን ቃል በቃል አትነግረኝም? ከዛ በኋላ እኔ ጥያቄን ጨርሼ እወጣለሁ።
እሺ ኑሐሚን፣ ከካድሹ አድኝም አላልኩሽም? ብዬሻለሁ አላልኩሽም?
ያመነ ሰው ነው እኮ እያወራን ያለ ነው።
እኮ ያመነ ሰው ከካደ
እምነቴን በስራ ካልገለጥኩት እድናለሁ ወይስ አልድንም?
እሺ ማለት የሆነ ነገር ይዘሻል፣ እሱን እንድመልስልሽ ነው የፈለግሽው። እኔ ደግሞ አንቺ ያልሽውን ነገር አይደለም የምመልስልሽ። እኔ የምመልስልሽ መጽሐፉ ሲጀመር መጽሐፉ ላይ ይታጣል አይታጣም የሚል ቃል አለ እንዴ?
ድነት አይታጣም የሚል ቃል አለ?
አለ?
የለም። ግን ድነታችሁን ፈጽሙ የሚል ቃል አለ። ድነታችሁን ፈጽሙ የሚል ቃል ግን አለ።
እሱማ ቅድም ብዬሻለሁ፣ በእምነቴ ፈጽመዋለሁ አልኩሽ እኮ። እኔ እኮ የለም አላልኩሽም። አንቺ የምጠይቂው ጥያቄ out of Bible ነው። የለም ሲጀመር አንቺ የምጠይቂው ጥያቄ በሐዋርያቶቹም ዘንድ የተጠየቀ ጥያቄ አይደለም።
በምን ይፈጽመዋል ነው ያለው?
ይታጣል አይታጣም የሚባል ነገር
በእምነቴ እፈጽመዋለሁ።
እኔ በጣም የመጽሐፍ ቅዱስ ጠላት በምን እንደተፈጸመ ታያላችሁ ነው ያለው ቅድም ቅዱስ ያዕቆብ።
በስራ።
በስራ እንደተፈጸመ ታያላችሁ ይላል። በቃ በስራ ላለ ማለት በእምነት ይፈጽመዋል ይላል። በጣም እኮ እኔ እንደው በቅዱስ ሚካኤል እሺ፣ በጣም እግዚአብሔር ይርዳቸው። አይ አዎ ከባድ ነው። Okay አላለቀም። እሺ ቀጥል።
በቃ አይ አልቋል። Almost ሀሳቡ አይመልስላትም ያልቃል።
አይመለስላትም ያልቃል። Okay ሰው ምንድነው በአጭሩ ሰው ኃጢአትን እየሰራ ሊኖር ይችላል። አምኖ አንድ አማኝ ክርስቲያን አምኖ የተጠመቀ ዳግም የተወለደ ሰው ራሱ በነገራችን ላይ ኃጢአትን እየሰራ ሊኖር ይችላል። ነፃ ፈቃዱን ተጠቅሞ ኃጢአትን እየሰራ ብቻ ሳይሆን ጭራሹን ሊክድም እንኳን ይችላል። እምነቱን እንኳን ሙሉ በሙሉ ሊተው ይችላል ክርስቶስን። እና ክርስቶስን እንኳን እስከ መተው ድረስ ነፃነት ካለው አሁን ወዳጃችንም ክርስቶስን ሊክደው ይችላሉ እያለ አልነበረ? ኃጢአትን እየሰራ ሊኖር የሚችልበት potential አለ ማለት ነው። አይ ኃጢአትን እየሰራ ከኖር ገና ከጅምሩም አልዳንክም ከተባለ እንግዲያውስ ሙሉ በሙሉ ክርስቶስን ከካደው በቃ ሲጀመርም አልዳንክም ነበር ለምን አትልም ታዲያ? እንደ ካልቪኒስቶቹ አንደኛ። ስለዛ ሰው ነፃ ፈቃዱን ተጠቅሞ ኃጢአትን እየሰራ ሊኖር ይችላል። ኃጢአትን እየሰራ የሚኖር ከሆነ አይድንም ማለት ነው። ድነቱን ያጠዋል። በአጭሩ ድነቱን ያጠዋል። ምንም ይሄ ጌታችን እኮ ነው ያለው አይደል እንዴ? ኃጢአትን እየሰራ ብቻ አይደለም፣ even ፍሬን እንኳን ባያፈራ በእኔ ያለውን ፍሬ የማያፈራውን ቅርንጫፍ አባቴ ያስወግደዋል ነው ያለው። ኢየሱስ እኮ ነው ይሄን ያለው። ፍሬ የማያፈራውን በእኔ ያለውን ቅርንጫፍ በእኔ ያለውን ብሎ ነው ያው ያመነውን ማለት ነው።